ፊልሙ የሚጀምረው ዮናስ የሚባል ወጣት ከአያቱ ቀብር ስነ ስርዓት ላይ ከወላጆቹ ጋር በመመለስ ነው። ወላጆቹ መኪናቸውን ይዘው ከአባቱ አልፍሬድ ጋር ስላለው ግንኙነት ሲያወሩ አንዲት ሴት ወደ እነሱ አቅጣጫ በጣም እየነዳች መጣች። አባቱ እንዳይመታት ሲሞክር በተከታዮቹ ቀናት ዮናስ ወላጆቹ ጋር ይሄዳል። የቀብር ስነ ስርዓት ከጓደኞቹ ጋር ፎሎ ጌጣጌጥ ወስዶና ካስቀመጡ በኋላ ኒና ስታጽናናው ነበር። በፍሬድ ቤት ውስጥ ሁሉም ሰው እየተሰበሰበ ነው። ፍሬድሪክ ለቤተሰቡ ክብር ለመስጠት ተሰበሰበና ከልጅ ልጁ ጋር ሲነጋገር በደሴቱ ውስጥ ከእነሱ ጋር መቆየት እንደሚችል ነገረው። ዛሬ ይዘንላችሁ የመጣነው ፊልም Black Island የተሰኘውን ፊልም ነው። ከተመቻችሁ like፣ subscribe በማድረግ ጀምሩት እንላለን። አሁን አመቱ አልፏል። ዮናስ የተሻለ እየሰራ ነው። ከጓደኞቹ ጋር ብስክሌት ያገኛቸውን እና አብረው ይነዳሉ። ወደ ትምህርት ቤት እየሄዱ ክፍል አንዲት ሴት ትመጣለች። በሩ ላይ ክፍሉን ወደ ውጭ እንዲከተሏት ይነግሯታል። ዮናስ ተከትሏት ተደሰተ። ዮናስ መከተሉን ቀጠለ። ልጆቹን ሰብስባ መምህራቸው ሚስተር ሚኒክ በማርኮላ እረፍት ጊዜያቸው ላይ አደጋ ያጋጠማቸው ይነግራታል። እናም በዚህ ዓመት የጀርመን አስተማሪያቸው ትሆናለች። እርሷ ሄለና ወጣት ሆና ስታስተዋውቅ ከክፍል ዮናስ ፎሎ አብረው ተቀመጡ። በኋላ ሄለና ወደ እነሱ መጥታ ነፃ እንደሆኑ ጠየቀቻቸው። ልክ እንደገባች እና ቤት እቃዎቿን መርዳት ስትፈልግ ኒናን ያን ሰላምታ በፍጥነት ቶሎ ነገረቻት። ኒና ከታች ወለሉን ቆርጦ ከሱ ጋር ትታገላለች። ኒና ኩሽና ውስጥ ወደ ማከማቻ ክፍል ሄደች እና በላዩ ላይ መለያ ያለበት ሻንጣ አገኘች። እናም በላዩ ላይ ማርኮ ሄለና ወደ እርሷ ገባች እና ምን ትፈልጋለች ብላ ጠየቀቻት። እርሷን ለማቋረጥ እንጨት ለመቁረጥ እንደምትፈልግ ነገረቻት። እርሷን አንድ እና ኒና ያገኛል። ሄለና ወጣች። ከዛ በላይ ፎቅ ላይ ያለው ሻንጣ ላይ ያለውን መለያ ማንሳት እንደደረሰች አስተዋለች እና ሄለና ውስጥ ያሉ ጓደኞች በመጨረሻ በደም ተሸፍኖ ወደ ውስጥ ስትገባ ቁም ሳጥኑን ጨርሳ የወለል ንጣፉን ለመቁረጥ ስትሞክር ራሷን ቆርጣ ፎሎ ወደ ሆስፒታል ወሰዳት። ሄለና ሁሉም ሰው ወጥተው ወደ መጋዘኑ ክፍል ተመለሰች። እናም ከሻንጣው ላይ ያለውን መለያ ትቀዳድደዋለች። ያን ምሽት ሄለና ጠረጴዛው ላይ ተቀምጣ በዮናስ ምስሎች በሁሉም ቦታ ላይ ይዛ ፎቶግራፉን ሁሉ ሰብስባ ከማቃጠሏ በፊት የፈጠረችው ይመስላል። በማግስቱም ጠዋት ዮናስ ሄለን በባህር ዳርቻው ላይ ሲሮጥ አይቶ ልክ ጠዋት እንደሚሮጥ ሁሉ ከዚያም እሱና ኒና አብረው መሆናቸውን ጠየቀችው እና በኋላ ላይ በክፍል ሄለና ለተማሪዎች እንድትጽፍ በምድብ ሰጠቻቸው። ክፍል ካለቀ በኋላ እንደሚያስደስት ግጥም ኒና ወደ ዮናስ ቤት ሄደች። ስታነብ ከሻወር ወሰደችና ዮናስ ከጥቂት ሰዓታት በኋላ በበሩ በኩል ይመለከታት ጀመር። የመጨረሻው ወረቀት የዮናስ ጽሑፍ በጣም የነካት መስሎ ታያት። እንባውም አፈሰሰችው። ከዓይኗ እንባ እየጠራረገ ትርጉም ያለው መሳሳምን ተሳሳሙ። ጠዋት ከሄለና ጋር ተገናኘ። ወደ ትምህርት ቤትም ሄደ። መንገድ ላይ እየተጓዙ ስህተት እንደሆነ ይነግራታል። እርሱ ትልቅ ነው እንደሆነ ነገራት እና የእርሱን ውሳኔ ሊወስን ይችላል። ኒና ጎን ለጎን ሲነዱ ስታያቸው ቆመው ነበር። በኋላ ላይ ጁል እና ኒና መምህሩን ተጠራጠሩ። እንደገና ማስተዋል ጀመሩ። መምህራቸውና በዮናስ ላይ የሆነ ችግር አለ እና ከክፍል የተሰናበቱ በኋላ የሚገርም ድርጊት እየፈጸሙ ነው። ኒና ከሄለን ጋር ለመነጋገር ጠየቀች እና ግጥሙን የጻፈችው ዮናስ እንደሆነች ነገራት። ምስጋናውን በመውሰዷና ስለ ዮናስ ስትነግረው የጥፋተኝነት ስሜት ተሰምቷት ኒና ዮናስ የወላጆቿን ቤት እንዲያጸዳ አስረዳቸው። ትምህርት ቤቱ ሴሚናር እየተካሄደ ነው እና ፍሬድሪክስ ንግግሩን ሲያቀርብ ሄለን በሩቅ ቆማ ስትመለከት በመንፈስ ያየ መስሎ በድንጋጤ መሬት ላይ ወድቆና ዮናስ በፍሬድሪክ ቤት ሊረዳው ሮጠ። አሁን ከውድቀቱ እያገገመ ነው። ከዚያም ዮናስ አያቱ ሄለንን አይቶ በድንጋጤ መውደቃቸውን ይነግሩታል። ዮናስ የተናደደበት ስሜት ኒና ከቤት ወጣች ብሎ አላመነም ነበር። ከዚያ በኋላ ዮናስ ከእንቅልፉ ሲነቃ ሄለን ከጎኑ ትተኛለች። በማግስቱ ጠዋት ስትጠብቅ በድጋሚ ትተኛለች። በጸጥታ ልትሄድ ስትሞክር ከቤት ስትወጣ ኒና አይቷታል እና ከጥቂት ሰዓታት በኋላ ኒና በጌጣጌጥ ባህር ዳርቻ ላይ እየሮጠች ነበረ። ዛሬ ጠዋት የሆነውን እንዲሁም በሴሚናሩ ጌጣጌጥ ላይ ያየችውን ነገር አባቷ እንደ ሄለና የሚያስመስል አስተማሪ እንዳለው ይነግራታል። እናም እሷም በተመሳሳይ ነገር እንዳላት ይነግራታል። ጸጉሯ ፍሬድሪክስ ቤት ያለች ዮናስ ወደ ትምህርት ቤት ሊሄድ ሲል አያቱ እንዳትሄድ ሲሉት ይህ ስነ መምህሩ እንደሆነ ጠየቀው እና ፍሬድሪክስ በፍጥነት አጠፋውና ያየውን ነገር እና እሷን ነገሮች እያየች እንደሆነ ነገረው። ኒና የበላችበትን ቁርስ ሰጥታው ይህንንም ኒና ሄለና ጠዋት ከቤቱ ስትወጣ ያየችው ይመስላል። በምትማርበት ቤተ መጽሐፍት ውስጥ የድሮውን የትምህርት ዓመት መጽሐፍ ትፈልጋለች። መጽሐፎቹን ስታገኝ ሄለና ስዕል በተለየ ስም ማሪያ ሮት ልክ እንደ አይነት ይመስላሉ። ሄለና ኒና ላይ ገባች እና ፊት ለፊት ገጠማት። ለምን ወደ ደሴቲቱ እንደመጣች ጠየቃት። ኒና ዮናስን ይነግራታል። ዮናስ አንቆ አውጥቶ እንዳፈናቀላት ዮናስ ሄለን ከቤት ወጥታ እንዳላየዋት ስትነግረው አምና ወደ ሌላ ቦታ ፈልጋ ወደ ሄሌና ወደ ቤተ መጽሐፍ ተመለሰችና የኒናን አካል ለመደበቅ ስትሞክር የኒናን ገላ ለመደበቅ ስትሞክር ቴፕና ገመድ ወሰደች። ከዚያም ሰውነቷን በመጋረጃ አስራ ሰውነቷን እስከ መኪናዋ እየነዳች ኒና ብስክሌት እንደወጣች ስትረዳ ወደ ኋላ ሄደችና ወሰደችው። በባህር ዳር ላይ ዮናስ የሚፈስ ጌጣጌጥ ሲያገኝ አይተው እንደሆነ ጠየቃቸው። ኒና ዛሬ ጠዋት ትምህርት ቤት እንዳለች ነገሩ። ሳማት። አብረው ያድራሉ። በማግስቱም ጠዋት ዮናስ ፍሬክስ ከእንቅልፉ ሲነቃ ከዚያ ኒና ደረሱ። የኒናን አስክሬን በባህር ዳርቻ እንዳገኙ ነገረው። እናም በጣም አዘነች። ፍሬድሪክስ እንደገና መሬት ላይ ወድቆ ወደ ሆስፒታል ወሰዱት። ፍሬድሪክስ ቤት ዮናስ እና ፎሎ የኒና ሞት በትምህርት ቤቱ መጽሐፍት አጋጣሚ እንዳልሆነ ሲገነዘቡ ጁል የነበራቸውን መምህር መሆን አለባቸው ይላቸዋል። በ1984 እና በ1980 ዓ.ም ጽሁፎቹን ለማየት የጀመሩት አንድ ገጽ እንደጎደለ ሲገነዘቡ ከዚያ በምትኩ በትምህርት ቤቱ ድረገጽ ላይ ይፈልጉና የፍሬድሪክስን ፎቶ ከማሪያ ሮት ጋር አገኙ። ከ4 ዓመት በኋላም ሰጥማ መውጣቱ ሄለና ፍሬድሪክስን ከሆስፒታል ሄዳ ሄለና እናቷን ገድላለች ብላ ከሰሰችው እና አሁን ግን ፍሬድሪክስ አባቷ እንደሆነ ከእርሷ ወይም ከእናቷ ወይም መረዳት አለባት። ዮናስ አሁንም እንደቀረች እና ማግስቱ ጠዋት ለምን እንደመጣች ጠየቃት። እሷም ፍሬድሪክስን እንደምትጎበኝ ነገረችው። ሐኪሞቹ እንደሚለቁት ሲነግሯት እናቷ ማሪያ ሮት ትባላለች ስትል ፍሎ ሲደውልላት እንድትመለስ ነገረችው እና እንደምትመለስም በድጋሚ አስገነዘበችው። ሁሉን ነገር ልነግረውና ቡና ልታፈላለት ወደ ውስጥ ገባች። ዱቄቱንም በዮናስ cup ውስጥ አፍስሳ ፍሬድሪክስ አቅመ ቢስ ሆኖ በመስኮት እያየችው ለዮናስ ቡናውን እየሰጠች በኋላ ሮጣ ትንፋሹን ከማጣቱ በፊት መታነቅ ጀመረች። የመስታወት ቁርጥራጭ ያዘና ልቧ ውስጥ ወጋ። ሄለና በመጨረሻ ከጎኑ ሞተች። ከጥቂት ቀናት በኋላ ዮናስ በመርከብ ላይ እያለ ሄለና በጭንቀት ትለብስ እንደነበረው ቢጫ የዝናብ ካፖርት ያላት ልጅ ሲያይ ልጅቷን ተከትሏት ወጣ። በቀላሉ ለማወቅ የህይወቱን አዲስ ምዕራፍ እንደሚጀምር እና ፊልሙ ያበቃል።